የፓርቲያችን አቅጣጫ ተቀብለን ወደ ተግባር በማውረዳችን፣ ወደ ተግባር በመቀየራችን በአካባቢው ላይ በአሁኑ ሰዓት አንጻራዊ ብቻ ሳይሆን በጣም ሰላማዊ በሆነ መንገድ ህዝቡ ከዚህ በፊት ወጥቶ መግባት በጣም የሚጨነቅበት አካባቢ ነው የነበረው። ነገር ግን ይሄ በፓርቲያችን አሰራር፣ በፓርቲያችን አቅጣጫ ተግባራዊ በማድረጋችን አብዛኛው በሚባል ደረጃ፣ 99 በሚባል ደረጃ ታጥቆ ነፍጥ አንግቦ የነበሩ ታጣቂዎች በሙሉ በሰላማዊ መንገድ እንዲገቡና አሁን ሰላሙ ስለተፈጠረ የክልሉ ማህበረሰብ አሁን ፊቱ ወደ ልማት ያዞረበት ሁኔታ ነው ያለው። በሁሉም የአካባቢያችን አሁን የልማት እንቅስቃሴ ነው ያለው፣ የእርሻ እንቅስቃሴ ነው ያለው። በ mining ላይ ወይም በማዕድን ላይ የሚሰማሩ ማህበረሰብ ክፍል ወደ ስራ እየገቡ ነው ያለው። ስለዚህ የትኛውም አካባቢ የሚንቀሳቀስ ጽንፈኛ ኃይልም ቢሆን፣ ሌላው በትጥቅ ይታገላሉ የሚሉ አካላት በሙሉ የሚያዋጣው መንገድ ተነጋግሮ በሰላማዊ መንገድ ወደ አካባቢያቸው መግባትና ያላቸው አጀንዳ በጠረጴዛ ዙሪያ መነጋገርና ለህዝቡ በጋራ መስራት፣ ለሀገራችን በጋራ መስራት የሚጠበቅ። ስለዚህ ይቻላል። ከጽንፈኛ ኃይል ጋር፣ ከሌላው አካላት ጋር፣ የሚታጠቁ አካላት ጋር በመነጋገር፣ በመደራደር ወደ ጠረጴዛ ዙሪያ እንዲመጡ የተለያዩ ክልሎችን በዚህ ደረጃ እየሄዱ ነው ያለው። ይሄ የፓርቲያችን አቅጣጫ ነው። የፓርቲያችን ያስቀመጠው ለሰላም የከፈተው በር እንደሆነ ነው። በእኛ ክልልም እንደዚህ አይነት ሰላም የመጣው ማለት ነው።